ሰላም ጤና ይስጥልን። ወደ ተከበራችሁ የዶክተር ቴዎድሮስ የዩቲዩብ ቻናል ቤተሰቦች እንደምን ከረማችሁ? እኔ ፈጣሪ የተመሰገነ ይሁን እጅግ በጣም ደህና ነኝ። ዛሬም እንግዲህ በአዲስ ሀሳብ ተመልሰን መጥተናል። የብዙዎች ጥያቄ የሆነውና ብዙዎች መልስ የሚጠብቁለት የሆነውን ሀሳብ ሰፋ አድርገን እንዳስሳለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ ዶክተር ቴዎድሮስ እባላለሁ። ይህ የዩቲዩብ ቻናል የተለያዩ የስንፈተ ወሲብና በአጠቃላይ ከወሲብ ጋር በተገናኙ በተጨማሪም ለጤና የሚጠቅሙ አንዳንድ መሰረታዊ የምንላቸውን ነገሮች እያነሳን የምንዳስስበት የዩቲዩብ ቻናል ነው ማለት ነው። ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩ ዛሬ ይዤላችሁ ስለመጣሁት ሀሳብ ሰፊ የሆነ ዳሰሳ እናቀርባለን ማለት ነው። የዛሬው ሀሳብና የብዙዎች ጥያቄ የሆነው የወንድ ብልት መጠን ሴትን በወሲብ ለማርካት አስተዋጽኦ አለው ወይስ የለውም ነው የሚለው። ይህ ሀሳብ በብዙዎቻችሁ የውስጥ መስመር አንድ አይነት ጥያቄ ስለሆነብኝ ነው እንደዚህ በዩቲዩብ ሰፋ አድርጌ መልስ ለመስጠት የሞከርኩት። እንግዲህ ይህ ጥያቄ በአመት 365 ቀን በየፍቅር መጽሔቱና መገናኛ ብዙሃን ከሚጠየቁ ጥያቄዎች መካከልም አንዱ ነው። በእኛ ሀገር የብዙ ሰዎች ጥያቄ ነው። ብዙ ሰዎች በወሲብ ድረገጾች ላይ የሚመለከቱት የወሲብ ቪዲዮዎች ይህን ጥያቄ እንዲያነሱ ምክንያት እንደሆነ እኛም ለምክር ከሚመጡትም ሰዎች ለመርዳት ችለናል። ማለትም የተለያዩ የፖርኖግራፊ፣ ሲኔማቶግራፊ ቪዲዮዎች ላይ የምትመለከቷቸው የተለያዩ የብልት መጠን ያላቸውን ቪዲዮዎች ከራሳችሁ ጋር compare በማድረግ ለእንደዚህ አይነት ጥያቄ ተጋላጭነትን ፈጥረዋል ማለት ነው። እንግዲያውስ የወንድ ብልት ምንም ቢያንስ ከእጅ ጣት አያንስም። ስለዚህ የወንድ ብልት መጠንና የወሲብ እርካታ በጭራሽ ግንኙነት የላቸውም። ይህ በጥናትም ጭምር ብዙ ጊዜ ተረጋግጧል። የሴት ልጅ የወሲብ እርካታ በሁለት አይነት ነው። አንደኛው clitoral የሚባል ሲሆን በአማርኛው ቂንጥር በሚባለው በኩል ሲሆን ይህ የሴቶች ብልት የላይኛው ክፍል የሚገኝበት አበጥ ብሎ የሚገኝ ሲሆን፣ ሌላኛው G-spot በሴት ብልት በውስጣዊ ክፍል ከላይ በኩል በጣት ሲነካ በመጠኑ የሚሻክር አካል ነው። ስለዚህ የወንድ ብልት መጠኑ የፈለገውን ያክል ቢያንስ በ clitoral ማርካቱ አይቀርም። በአንጻሩ ደግሞ የወንድ ብልት ትልቅ ከሆነ የሴቷን G-spot በውስጥ በኩል ስለሚነካው ያረካታል። ሁላችንም ልንገነዘብ የሚገባው እውነታ ፈጣሪ ሲፈጥረን ያለምንም እንከን ወንድና ሴት እንዲስማሙ አድርጎ ነው። የወንድ የብልት መጠን የወንድነትን የወሲብ እርካታ መለኪያ አይሆንም። ከሱ ይልቅ የወሲብ እርካታ ላይ አስተዋጽኦ ያለው ከብዙ ነገሮች ዋናው የወንዱ የአሰራር ችሎታ ነው። በቅድመ ወሲብና በወሲብ ጊዜ የወንዱ ችሎታ ለሴቷ እርካታ በጣም ወሳኝነት አለው። ስለዚህ ሴቶችም ሆኑ ወንዶች የወንድ ብልት መጠን ላይ ትኩረት ማድረግ ትተን ወሲብ ጥበብ በመሆኑ የወሲብ ጥበብ መማር ላይ ትኩረት ማድረግ የበለጠ ጠቃሚ ነው እላለሁ። አመሰግናለሁ። ለዛሬ ይዤላችሁ የመጣሁት የብዙዎቻችሁ ጥያቄ የሆነውን ይህን ሀሳብ ነበር። በርካቶቻችሁ ጥሩ ምላሽ እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። አሁንም በድጋሚ ላስታውሳችሁ ዶክተር ቴዎድሮስ ነኝ። ቻናሉን subscribe ማድረግ እንዳትረሱ። ሰላም ሁኑ።